በኦሮሚያ ክልል አርሲ ነገሌ ከተማ ዜጎች በማንነታቸው ምክንያት እየታሰሩ መሆኑን የአርሲ ነገሌ ከተማ ነዋሪዎች ለአስራት ተናገሩ። ነዋሪዎቹ እንደተናገሩት የታሰሩት ሰዎች የሃይማኖት አባቶች፣ ወጣት ባለሀብቶችና ነጋዴዎች መሆናቸውን ገልጸዋል። ሪፖርተራችን ሙሉጌታ አንበርብር አነጋግሯቸዋል። ተከታትለን እንመለስ።
የምናገረው ከአርሲ ነገሌ ነው። የታሰሩ ሰዎች ባለሀብት አሉበት፣ አብዛኛውን የቤተ ክርስቲያን ሰዎችና ኦርቶዶክስ የሆኑ አማራዎች ናቸው። ምክንያቱ በምን እንደሆነ ራሱ አይታወቅም። አሁን ወደ 11 ቀን አካባቢ ሆኗቸዋል መታሰር ከጀመሩ። እነዚህ ሰዎች ከዚህ በፊት ለቤተ ክርስቲያን ትልቅ ትኩረት አስተዋጽኦ ሲያደርጉ የነበሩ ናቸው። ሽፋኑ ሌላ ነገር ቢሆንም እነዚህ ሰዎች በምን እንደታሰሩ አይታወቅም። እነዚህ ሰዎች ለሀገር ትልቅ አስተዋጽኦ እያደረጉ ያሉ ሰዎች ናቸው። የታሰሩበት ምክንያት እስካሁን ድረስ ምንም የታወቀ ነገር የለም። በቃ ባለፈው ፍርድ ቤት ቀርበው ራሱ ፍርድ ቤቱ ዳኛ ምንም ሀሳብ ሳይቀበል የ11 ቀን እንደገና ድጋሚ 11 ቀን እንዲታሰሩ አድርጓቸዋል። እና በየቤቱ እየገቡ ብርበራ ያደርጋሉ። ድንገት አጋጣሚ እየገቡ ብርበራ ያደርጋሉ።
ይህ ብርበራ የሚያካሂደው ማን ነው?
የእንትን ወደ 15 የሚሆኑ የክልሉ ፖሊሶች ናቸው። አሁን ላይ ያው ድንገት አጋጣሚ እንፈትሻ የሚል አቋም ነው ያላቸው። ሰውም ተደናግጦ ነው፣ ተረጋግቶ አይደለም ያለው። ከአሁን አሁን ምን ይከሰታል የሚል በፍራቻ ላይ ነው ያለው።
በጉዳዩ ላይ ያነጋገርናቸው የአርሲ ነገሌ ከተማ ከንቲባ አቶ አልዩ ዋቴ ሰዎች መታሰራቸውን አምነው የታሰሩትም መንግስት እንደገለጸው በሰኔ 15ቱ መፈንቅለ መንግስት ተጠርጥረው ነው ብለዋል።
አይ፣ ሰው በአማራነት ወይ ደግሞ በብሔር የሚታሰር የለም። እንደዛም የታሰረ የለም። ትክክል ያልሆነ መረጃ ነው።
ስለዚህ የታሰረ ሰው የለም እዛ አካባቢ?
የታሰረ ሰው የለም አይደለም። ብሔርን መሰረት ያደረገ የታሰረ ሰው የለም።
አዎ፣ 11 ቀን ሆኗቸዋል። ትክክለኛ መረጃ ነው እኛም ያገኘ ነው። እዛው ከቦታችን ታማኝ ምንጮች ናቸው።
እስኪጣራ ያው 11 ቀን ሊቆይ ይችላል። ከዛም በላይ ሊቆዩ ይችላሉ። ሀገራዊ ጉዳይ ነው። ያው እንደ ሀገር ያለውን ጉዳይ እየሰማ ነው። ስለዚህ እሱ የህግን ጉዳይ ህግ ይፈታዋል።
ስለዚህ የታሰሩ ሰዎች ግን አሉ። በዚህ ምክንያት
የታሰሩ ሰዎች አሉ። አዎ፣ በጥርጣሬ።
በምን ምክንያት ነው የተጠረጠሩት?
ያጣራ ያው በመፈንቅለ መንግስት ወይም በሀገሪቷ የተደረገውን ታውቃለህ። በዚህ እጅ አለባቸው ተብሎ ሰልጥነው የገቡም አሉ። በማቴሪያልም በገንዘብ የደገፉ ሰዎች አሉ። እሱ ያው የህግ ጉዳይ ያጣራቸዋል። ተጠርጥረው የታሰሩ ሰዎች አሉ። እሱ በህግ ጉዳይ የሚታይ ነው የሚሆነው።
ስለዚህ
ከዚህ ውጭ ግን በብሔር በምን በምን የሚባለው ነገር ከውሸት የራቀ ነው።
ማንነታችን መሰረት በማድረግ ነው የታሰሩት ነው። የልጆች ቤተሰቦች ናቸው የሚደውሉት።
ማንነትን መሰረት አድርጎ የሚታሰር ሰው የለም። የኦሮሞ ሰዎችም አሉበት፣ ሌላ ብሔርም አሉበት። ዞሮ ዞሮ ግን በብሔር አይደለም የተያዙት፣ ወይ ደግሞ ብሔርን መሰረት አድርጎ አይደለም። እንደዛም አይደረግም።
ፍርድ ቤት ቀርበዋል እነዚህ ሰዎች? እዚህ በፊትም ጥያቄ ስለቀረበ ነው።
ፍርድ ቤትማ ሊቀርቡ ይችላሉ። ፍርድ ቤት መቅረብ ማለት ያው እስኪጣራ ፍርድ ቤት ያው መቅረባቸው ይቀርበዋሉ ባለኝ መረጃ። ያው እሱ የህግ ጉዳይ ነው። እሱ ዝርዝር ውስጡን አልገባም።
ያው አንድ ሰው ከ48 ሰዓት በኋላ ፍርድ ቤት መቅረብ አለበት ነው የሚባለው። እነሱ ግን እስካሁን አልቀረብንም የሚል ነው የቤተሰባቸው ድምጽ የሚሰማው።
አይ፣ በፖለቲካ ዙር አስጠርጥሮ 24 ሰዓት የሚባል የለም።